السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቀ ሚዲያ ተከታታዮች፣ ውድ ጓደኞቼ ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ በባለፈው ታሪካችን ላይ ሄልዋ ጃን የተሰኘ ታሪክ ነበር። ሄልዋ ጃን ያው የመጨረሻ part ኡ እናትና አባቷ ሞተው እሷም በሀዘን ተኮማትራ እንደዚሁም ደግሞ ወንድሟ ሀሰን ያለበትን ምንም የምታውቀው ነገር አልነበረም። እንደዚሁም ደግሞ ታናሽ እህቷ ፈሪሂ የት እንዳለች ማታውቅም ነበር እና ዛሬ ደግሞ የኮንያ አበቦች የሚል ታሪክ ላይ ተገኝተዋል። እንግዲህ የኮንያ አበቦች ከነሱ የቀጠለው ታሪክ ነው ማለት ነው። እስኪ ሀሱ ከጠፋ በኋላ ምን እንዳጋጠመው ምን ላይስ እንደሆነ አብረን የምናየው ይሆናል ማለት ነው። እውነት ለመናገር በጣም ደስ የሚል አስተማሪ ታሪክ፣ ልብ የሚነካ ታሪክ ነው እና ሁላችንም ጆሮ ሰጥተን ብናዳምጠው ልላችሁ እወዳለሁ። የኮንያ አበቦች ክፍል 1። ሀሱዬ እዱንያን አሁንም ታምናታለህ እንዴ? እባክህን መሞኘትህን አቁም ትለኛለች። የምሰማው የሄልዋ ድምፅ በሀዘን ድሪቶ የሞቀ ነበር። እባክህን ውዴ ተዋት ትላለች። አሁንም ከፊት ለፊቴ ያለችው ጽጌረዳ አበባ እጅጉን ታምራለች። ቀነጠስኳት። መዓዛዋ መንፈስን ያድሳል። እሾኋ ግን ጣቶችን ሸረካክቷቸው ነበር። ከሐይቁ ጀርባ የሚሰማው የሄልዋ ጩኸት እየበረታ ሄደ። ከእንቅልፌ የነቃሁት የተኛሁባት በደረቅ ሳር የታጨቀች የከብቶች ፉርሽካ ማመላለሻ ተንቀሳቃሽ ጋሪ ስታንገጫግጨ ነበር። ፀሐይዋ ከማለዳው ማቃጠሏን ይዛለች። ሐሰን ሐሰን ተነሳ እንዴ! እስከ እርሻ ቦታው እንደተኛ እየጎተትኩ ልወስድህ ነበር እኮ አሉ አባ ዑመር ናቸው። ላያቸው ዘመን ያለፋቸው ሽማግሌ ይመስላሉ። ዋ ጥንካሬያቸው! ከዘመን በአንዱ ሐሰን ጃን ተነስ ቁርስ ብላልኝ የሚለውን የኡሚን መርዋ ድምፅ እሰማ ነበር። ድሮ የካይት ውድድር በሚያሳስበኝ የልጅነት ጊዜ የኢራንን ምድር ለቅቄ የወጣሁት በደመ ነፍስ እንጂ ራሴን እየመራሁ አልመስልሃለኝ። እልህ አስጨራሽ የባቡር ጉዞዎች፣ ረሃብ፣ ጥማት፣ የሐይቅ ላይ ታንኳ፣ ብርድና ሸነፈር ወደ ቱርክ። ወደ ቱርክ ከገባሁ ዓመት አልፎ በቀጣዩ የማይታወቅ ዘመን ሊደረብ ነው። በዚህ ማለቂያ በሌለው የእርሻ ስፍራ ላይ ቀሪዋን ሕይወቴን ከአዝመራዎች ጋር ሽውስል ከፍሬው አድጌ ከቅጠሉ ልረግፍ ወስኛለሁ። ማለዳሁን በባዶ ልብ እነቃለሁ። ሰዎች አልሐምዱሊላህ ብለው ፈጣሪያቸውን ሲያመሰግኑ እገረማለሁ። ምናልባት እኔ ባመሰግን ቃሌ ሰማይ ቤት ስትደርስ አሽሙር ተብላ ትያዝብኛለች። ለዚያም ይሆናል ዝምታዬን የመረጥኩት። ምሽቱን ከጨለማው ጋር ስፎክር አድራለሁ። ዋለህ አንተ ጽልመት ነኝ ባይ የልቤን ጥቁር አሻራ አሳይህና እኔ የጧት ንጋት ነኝ አስብልሃለሁ እያልኩ እፎክር ነበር። አብዛኛዎቹን ቀናቶች እህል በመሰብሰብ፣ በመከመር፣ በትላልቅ ማዳበሪያዎች ውስጥ በመጠቅጠቅና እህሎቹን አልጋዋ ጋሬ ላይ በመጫን አሳልፋለሁ። ያለሁበት ቦታ ስም ግን እስካሁን በቅጡ አላወቅኩትም። ዛሬ ብዙም ስራ የለብንም ልጄ፣ ጥቂት የምንከምራቸው ጥቂት የምንተክላቸው የማንጎ ችግኞች አሉ። እነሱን ጨርሰን እዛው ከአውድማው ላይ እያወጋጋን እንውላለን አሉኝ። አባ ዑመር ናቸው በሕይወት ያሉ አባት። እሺ አባ እሺ አልኳቸው። በጋሪዋ ላይ እንደተኛው እሳቸው ከፊት ሆነው እየጎተቱኝ ወደ እርሻው ቦታ እንደደረስን ዶማ ጨብጠው በላብ ተጠምቀው የሚቆፍሩትን ሰራተኞች ሰላም እያልን የሰፊው እርሻ ቦታ አካል ሆንን። ብዙ የሚባሉ የማንጎ ተክሎችን ለሰዓታት ያህል ስንተክል ከቆየን በኋላ እንረፍ በቃ ልጅ ሐሰን ነገ እንጨርሰዋለን አሉኝ የግንባራቸው ላብ እያንጣፈፉ። ኡፍ እሽ እሽ አባ፣ ሳላስበው ደከመኝ አልኳቸው። ፈገግታቸው ፍጹም አባታዊ ነው። አቧራማውን የጋሪውን ጎን ተደግፈን የያዝናቸውን ቂጣዎች በቀረችን ወተት ማጣጣም ጀመርን። ከቱርክ ትኩስ ኤደን አየር ጋር የመጀመሪያን ጉርሻ ላይ አባ ኡመር ጉሮሯቸውን ጠራርገው ወሬ ጀመሩ። ልጄ ግን እስከ ዛሬ እኮ ታሪክህን ነግረኸኝ አታውቅም። እስኪ ዛሬ ትንሽ አጫውተኝ አሉኝ። ጥያቄያቸው ትን አስባለኝ። ታሪክ አልኳቸው። እኩያዬን የማወራ ነው የምመስለው። ታሪክ ከመሀል ሲሰማ ጥሩ አይመስለኝም አባ ኡመር። በእርሻዎቹ መሀል በተዘረጋው የአፈር መንገድ የአቧራው ሲነሳ ከሩቁ ይታያል። ታሪክ የሚያምረው ካለቀ በኋላ ሲተረክ ነው ማለት ነው። በመቃብር ድንጋይ ላይ ተለብጦ ከሞት በኋላ አልኳቸው። አባ ኡመር አትኩረው እያዩኝ እንደሆነ ጥላቸው ያሳብቃል። ልጄ ንግግርህ አይደለም ለብላቴናው አንተ ለዕድሜ ጠገቡ እኔም ይከብዳል አሉ አባ ኡመር። እሺ እሺ ምን ልንገራችሁ ጠይቁኝ እመልሳለሁ አልኳቸው። በቆሪጥ ሳያቸው ፈገግ እያሉ ደግ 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 ልጄ ከየት ነው የመጣኸው ሐሰን አሉ። ሲፈን የምትባል መንደር ነበረች አይደል? ያ የቱሊፕ ዛፍ፣ የበረዶ ሜዳዎች፣ ካይት አብራሪ ህጻናት እያልኩ በውስጤ የልጅነት ጊዜን ያሳለፍኩባትን የኢራን መንደርን ማስታወስ ጀመርኩ። ምነው ዝም አልክ ሐሰኔ አሉኝ ድምፀታቸው እየተለወጠ። አስጨነቅኩህ እንደ ልጄ አሉ ደገሙና። አረ በፍጹም በፍጹም አባ በፍጹም፣ ከኢራን ነው የመጣሁት ከቴህራን ከተማ አልኳቸው እየተኮላተፍኩ። ኢራን ኢራን ባለቅኔዋ አሉ። ምን ነው ልጄ ሩቅ ሀገር ጠራህሳ አሉ ደገሙና። ተገረሙ። ያመኑኝ አልመሰለኝም። የምርህን ነው አይደል አሉኝ በአግራሞት እየጎነተሉኝ። አዎ አባ አዎ አዎ አልኳቸው ደጋግሜ። ጥራት ይገባ የኔ ጌታ አልሐምዱሊላህ አልሐምዱሊላህ አሉ። አንተ ለጋ ወጣት ምን እዚህ እግር ጣለህ ታዳ አሉ አፋቸውን እየሸፈኑ ያስላሉ። ቤተሰብ የለህም እንዴ አሉኝ። እስከ መቼ ይሆን ይህንን ቃል በሰማሁ ቁጥር የልብ ምቴ ግልቢያዋን የምታደራው? ምን ልበላቸው ይሆን መልሴ? ውብ እናት ነበረችኝ ሌላ የተባለች፣ አይኗ ሀዘል አረንጓዴ፣ ጉንጮቿ ጦረኛ፣ ጸጉሯ በተፈጥሮ በጥቁር ሄና የደመቀ፣ ደግሞም የፍቅር ንግስት የናፍቆት ጎተራ። አባትም ነበረኝ ውይ እሱማ መብረቅ፣ ውይ እሱማ ብልጭታ፣ ተደብቆ የሚቀር የበጋ ዝናብ። እህቶቼ እያልኩኝ ማብሰልሰል ጀመርኩኝ በውስጤ። ቤተሰብ ነበረኝ አባ ግን አልኳቸው። ከአቧራማው መንገድ የሚመጡ የፈረስ ኮቴዎች ከመልሴ አሰናከሉኝ። ቦርካካ አመዳም ሱሪ በቦቲ ጫማ ያደረገ ባለሰፊ የቴክሳስ ኮፊታ ሰውዬ ከቡኒው ፈረስ ላይ ወረደ። አይኖቹን በእኔ ላይ እንደተከለ ከሩቁ ያስታውቃል። አባ ኡመር ድንጋጤ በተቀባ ድምፅ እየተነፈሱ ኡፍ ኡፍ የሀረመኔ በድጋሚ መጣ ብለው ለራሳቸው አወሩ። ትንባሆውን እየለኮሰ ነበር። አይኖቹ አሁንም እኔ ላይ ናቸው። ጋሽ ኡመር ማን ነው ደግሞ ይሄ አይነ ግቡ ብላቴና? ቀልጣፋ ይመስላል ባክህ አለ ለአባ ኡመር። አባ ኡመርን አየኋቸው በስስት አይን አይኔን እያዩኝ፣ እኔም በወጉ ያላወቅኩት ልጅ ነው ወዳጀ፣ እህሎችህን ደግሞ እንዳሉ አላስጨረሳቸውም። እቸኩላለሁ እቸኩላለሁ። ሰማህ ኡመር፣ እኔ ወደዚህ እርሻ ጎራ ብዬ ባዶ እጄን መመለስ አይሆንልኝም፣ አታውቀኛለህ መቼስ አለው። የትንባሆ ጢስ ከአፉ ስር ይንቦለቦላል።
አትኩሮ ላየው ስጋ በል ይመስል ነበር። ለዛሬ አዝመራዎችህን አቅፋቸው ተኛ፣ መልከ መልካሙን ጉብልህን እኔ ያሳድርልሃለሁ አለው። ጮክ ብሎ ተጣራ። ማነህ ማነህ? ሚዛራ ሚዛራ፣ ናና ልጃችንን አቅፈህ ከሰረገላው አስገባው አለው። እኔኑ ሊወስዱ። የአባ ዑመር አይን እንባ ስታቀር አይቻት አላውቅም ነበር። ይህን ጠንካራ አባት ተላምጄው ነበር፣ ልክ እንደምጋደምባት ጋሪ። እባክህን ሸመር፣ እባክህን ልጄ፣ እሱን እርሻው ላይ የሚያግዘኝ ቀኝ ክንዴ ነው። የፈለግከውን ያህል የእህል ክምር አስጭነህ ንዳ። እባክህን እሱን አትውሰድብኝ፣ ተለመነኝ ተለመነኝ አሉት የእርሻው መንደር አባቴ አመፀኞቹ እንዳይወስዱኝ። ይህን የመሰለ ልጅማ እዚህ ከሽማግሌዎች ጋር አይጃጃልም። ባይሆን ቅልጥፍናውን አይተን ወፋፍራም ረብጣዎች እናስልክልሃለን። ሰላም ሁን ወዳጄ አለ። አባ ዑመርን ሁለተኛው ሰው እጄን አጥብቆ ይዞ እየጎተተ ነበር ወደ ሰረገላው ያስገባኝ። በሰረገላው መስኮት በኩል ጋሬን ተደግፈው የተቀመጡት ሽማግሌ የስንብት እጃቸውን አነሱልኝ። አባ ዑመር ነበሩ። እኔም ዓይኔን አዘቀዘቅኩ። ለደቂቃዎች ከነፍን። ያልተረዳሁት አረበኛ የተቀላቀለበት ቋንቋ እየወሸከቱ ከቆዩ በኋላ ባለኮፊታው ሰው ተጫወት እንጂ የሚመስሉ ምቶችን ጀርባዬ ላይ አሳረፈብኝ። ሷሂብ ሷሂብ፣ ወዴት ነው ግን የምንሄደው? አልኩት ኩምርት ብዬ እንዳለው። ሁለቱ ሰዎች ከተያዩ በኋላ ኮኒያ አሉኝ በአንድ አፍ። ብዙም አትጓጓ፣ ደርሰናል። ትምህርት ቤትህን ታየዋለህ። ከተኮማተርኩበት ፈታ እያልኩ ቀጥ ብዬ እንደተቀመጥኩ አልኩት። ትምህርት ቤት? እውነታቸውን ነው። ለምን ጉጉት እንዳደረብኝ አላውቅም። እንደታ አጃግሬ ወንድ ሆነህ የምትወጣበት ትምህርት ቤት ነው የምንወስድህ፣ የጥበብ ቤት በለው እንደውም ብለው እየተያዩ ማሽካካት ጀመሩ። መልሶቻቸው ስርዓት የላቸውም። ምናልባት ሁሉም የቱርክ ሰዎች እንደዚሁ ላይሆኑ ይችላሉ። ግልቢያይስ የት ያደርሰኝ ይሆን? በመስኮቱ በኩል የፈጣሪ ስራዎች ጎምርተው ይታያሉ። እያሸቀብነው ባለው መንገድ ዳርና ዳር ደመና ሰንጣቂ ረዣጅም ዛፎች ይወዛወዛሉ። ከኋላቸው የሚሰማው የፏፏቴ ድምፅ በዋነተኛ ዳክዬዎች ታጅቦ የተፈጥሮን ውብ ዳንኪራ ይሞስቃል። እንጨት ተሸክመው ቁልቁለቱን የሚወርዱ እናቶች አንድ በአንድ ያዘግማሉ። ደርሰናል ደርሰናል። ግንድ የሚያክለው ትንባሆውን በግራ እጁ እንደያዘ ከሰረገላው ይዞኝ ወረደ። በተራራዎች መሃል የቆምኩ ቡችላ የሆንኩ ያክል ተሰማኝ። ባለሁበት ዙሪያዬን አማተርኩ። ቦታው በተገናዳደሱ ዛፎች፣ በእህል ክምሮች የተሞላ ነበር። ከረጃጅም የእንጨት አጥሮች ፊት ለፊት ከአንዲት በር አጠገብ ቆመናል። በሩ ተከፍቶልን ወደ ውስጥ ዘለቅን። በቀይ ለስላሳ ጣውላዎች የተገነባ አናቱ ላይ ጢስ ማውጫ ያለው መኖሪያ ቤት ኤልቡርዚን መስሎ ቆሟል። ትምህርት ቤቱ ይሄ ይሆን አልኩኝ በውስጤ። ወደ ክፍሉ ይግባ በቃ፣ ወደ ክፍሉ ይግባ በቃ ብሎ እጄን ይዞ ከጣውላ ቤቱ ፊት ለፊት በኩል ወዳለ የደከረተ ጎጆ እያመናጨቀው ወሰደኝ። ኳ ኳ ኳ አደረገ። የከፈተልን ግዙፍ ሰው ወደ እኔ እያየ እዚህ የሚገባ ነው አለቃዬ አለው። ወደ ውስጥ ገፈተረኝ። ሰማህ፣ የትም እንዳይወጣ ባይሆን ከውስጥ ቆልፍበት፣ ራስህም ላይ ጭምር አለው። ወደ ውስጥ በሚሰርጉዱ ሸክራ ምንጣፍ ላይ በጉልበቴ ተደፋሁ። ወደ ውስጥ በሚሰረጎዱ ሸክላ ምንጣፍ ላይ በጉልበቴ ተደፋሁ። ክፍሉ በጫጫታ የተሞላ ነው። በጭላንጭል ብርሃን የሚታዩ ብዝሃ ፍጥረታቶች ክፍሉ ስር ተሰግስገዋል። መሀል ላይ በቆመው የእንጨት ምሰሶ ላይ ሁለት ፋኖሶች ተንጠልጥለው ከስራቸው እንጨቱን በዙሪያ የታከኩ ሰፋ ያሉ የእንጨት ጠረጴዛዎች ይታያሉ። ተነስ፣ ከአሁኑ ቦታህን ብትይዝ ይሻልሃል አለኝ ግዙፉ በር ከፋች። በክብ ቅርጽ የተቀለሰችዋን ጎጆ አማትሬ አየኋት። በስተግራ ያሉት ሰዎች ጥቋቁርና አነስ ያለች ክብ ሰርተው የጡንቻ ውድድር የሚያደርጉ ነበሩ። ፍጠን ፍጠን፣ ፋኖሷ ከጠፋች እዚሁ ማደርህ ነው አለኝ። ዓይኔን ወደ ቀኝ ግድም አዞርኩ። ተረጋግተው የተቀመጡ ወጣቶች ይበዛሉ። አንደኛው ወጣት ወደ እኔ ሲመለከት ዓይን ለዓይን ተጋጨን። ጎንበስ አልኩኝ። እንደገና ቀና ስል ናዚህ ጋር ብሎ በዓይኑ አመላከተኝ። መሬት መሬቱን እያየሁ ጥቁሩ ወጣት ጋር ደረስኩ። ሲያነብ የነበረውን ኪታብ በቀስታ ዘግቶ አጠገቡ እንድቀመጥ ተጠጋጋልኝ። ተዓል እቅዱ ማአየ ሁና አለ። ጥርት ያለ አረበኛ ነበር የሚያወራው። ና ከኔ ጋር እዚህ ተቀመጥ አለኝ። ከተቀመጥኩ በኋላ በቆሪጥ ወደ ጎን ለማየት ሞከርኩ። ትከሻው ከፍ ያለ እና ሰፊ ስለነበር አንጋጥጬ ነበር እይታ የምሰርቀው። አንድ ጎርናና ድምፅ ጸጥታ ጸጥታ፣ ጸጥ በሉ ሲል ደብዛዛው ክፍል ላይ ዝምታ ነገሰ። ዛሬ አንድ አዲስ ወዳጃችን ተቀላቅሎናል። ስለ እኔ እያወራ መሆኑን ሳውቅ ከፍ ተደርጎ ከተሰቀለው የእንጨት መስኮት ዓይኔን ነቅዬ ወደ እኔ የሚመጣውን ግዙፍ ሰው ማየት ጀመርኩ። ግዙፍ ሰው ከአጠገቤ መጥቶ ቆሟል። እጁን እንዲይዘው ሲዘረጋልኝ ፍርሃት ፍርሃት አለኝ። ከተሸጎጥኩባት ቦታዬ ባያነሳኝ ብዬ እየተመኘው ጥቁሩን ባለሰፊ ትከሻ ሰው አይን አይኑን አየሁት። ሷሂብ፣ አላህ ካለ ነገ ራሱን ያስተዋውቃል። አሁን ፈርቷል መሰለኝ አለው። ጎርናና እና በእርጋታ የተሞላ ድምፅ ነው። ግዙፍ ሰው አዘቅዝቆ ካየኝ በኋላ ያ ቢላል፣ እሺ ነገ ግን ምንም አይነት ምክንያት አልቀበልም ብሎ ወደ ጎጆ መሃል ተመለሰ። አጠገብ ያለው ጥቁር ፈገግተኛ ሰው ቢላል እንደሚባል አወቅኩ። ደክሞኝ ስለነበር ክፍሉ ውስጥ የተካሄደውን በቅጡ ኃላፊ ለመጣጣም የሚያልፍ ወጣቶችን የሚያንኮራፋ ፍጥረታት በዝግታ ቁርአን የሚያነብ ጎርናና ድምፅ ቢላል። ጠዋቱን የነቃሁት በጋሬ ላይ ተጋድሜ አልነበረም። ቶሎ ቶሎ በልታችሁ ወደ ስራ ይላል አንድ ድምፅ። ዓይኔን እያሻሸው ወደ ጎን ሳይ ቢላል እያነበበ ነበር። ተነሳ እንዴ፣ ና ቁርስ እንብላ አለኝ። ልክ እንደ ትናንቱ በፈገግታ እያየኝ። የት ነው ያለሁት? በአንዲት ደሳሳ ጎጆ ስር የታጎርኩት ከማን ጋር ነው? ለምንስ ወደዚህ አመጡኝ? ግራ በተጋባ አኳኋን ምንም ሳልመልስ ተነስቼ ቁጭ አልኩ። አይዞህ እሺ ትለምደዋለህ አለኝ። ቢላል ነበር። ስምህ ግን ማን ነው አለኝ። ከምሰሶው ጋር በተከረቸመው ጠረጴዛ ትይዩ የእንጨት ዱካ ላይ እየተቀመጠ ሐሰን አልኩት። የስሜ ትርጉም ከማንነቴ ሳላጣጥመው እየተሸማቀቅኩ ሐሰን አልኩት። የስሜን ትርጉም ከማንነቴ ሳጣጥመው እየተሸማቀቅኩ። ኦ ማሻላህ ማሻላህ፣ እንዴት ያማረ ስያሜ ነው አለኝ። የረሱላችን የልጅ ልጅ ስም ነበር። የአላህ ሰላም በእርሳቸውና በቤተሰቦቻቸው ላይ ይስፈንና አለ እየተቀመጠ። የቀረበውን ደረቅ የገብስ ቂጣ ከሻይ ጋር በዝምታ መብላት እንደጀመርን የኡሚ ትኩስ ነአንና የሩማን ጭማቂ መዓዛ ከአፍንጫዬ ስር ከትውስታ ነፋስ ጋር ተላወሱ። ሀሱዬ ቁርስህን በደንብ ብላለኝና ወደ በረዶ ሜዳ ሂድ፣ ልጆቹ እየጠበቁ ነው የምትለው ኡሚ እማ አንቺም ጣፋጩ መዓዛሽም ከልቤ አዘቀጠት ስትወረወሩ ንፍቅ ትሉኛላችሁ እማዬ አልኩኝ በውስጤ። ቢላል እየሰረቀ ያየኝ እንደነበር ይታወቀኛል። በልተን ከጨረስን በኋላ የበላንበትን ሳህን ከትልቅ የሳህን ክምር ላይ አስቀምጠን በተበረገደው በር በኩል ወጣን። ከጣውላው ቤት ደረጃ ፈቀቅ ብሎ ወደ ጎጆ ማጎሪያ ያመጣኝ ትንባሆ የያዘው ሰው በእጆቹ ጠራኝ። ቢላል ሰውየውን ሲያይ ማታ እንገናኝ፣ በቃ አላህ ይጠብቅህ ብሎኝ ከአጠገቤ ተሰወረ። በጎጆዋ ስር የታጎሩት ወጣቶች የጉልበት ሰራተኞች እንደሆኑ ተረዳሁ። በለስላሳ የጣውላ ቤት ውስጥ የሚኖሩት ደግሞ የመንደሩ ባለ አባት ሸህ ሶፊያን ወጣቶቹ ያለምንም ክፍያ የእርሻ ቦታውን ይንከባከባሉ። በትላልቅ በርሜሎች በአህያ ላይ ውሃ ያመላልሳሉ፣ እንጨቶችን ይፈልጣሉ፣ ብዙ ብዙ ነገሮችን ይሰራሉ። ባለትንባሆው ወደ ጣውላው ቤት ሳሎን ነበር የወሰደኝ። ትንባሆውን የእንጨት ድጋፍ ላይ አስቀምጦ ወደ ውስጥ ገባን። በግዙፍ ኩርሲ ላይ የተቀመጡ ወፍራም ካባ የደረቡ ጠና ያሉ ሰው አፈጠጡብን። ከጎናቸው ፊትዋን በጥቁር ሂጃብ የተሸፈነች እመቤት ትንዘባለላለች። ይህን ብላቴና ደግሞ ከየት አመጣኸው አንተ ሸመር አለ የንጉሰኛ አወራር የሚያወራው ከበርቴ ነበር። ከጋሽ ዑመር የእርሻ ቦታ ላይ ነው ያነሳሁት ጌታዬ አለው። በጎናቸው ከተቀመጠችው እመቤት ጋር ጥቂት አንሾካሽከው እስኪ ወደዚህ አቅርበው በደንብ እንየዋ አሉ። እመቤቲቱ ግርማቸው ከፋርስ እናቶች አይተናነስም። ያ አላህ ምንኛ ያማረ ልጅ ነው ብለው አፈጠጡብኝ። ሸመር ለአሁን መውጣት ትችላለህ ብለው ከእርሻው ላይ የነጠቀኝን ሰው ካሰናበቱት በኋላ በሹመኛ አይኖቹ እያዩኝ ስምህ ማን ነው ልጄ አሉኝ። ሐሰን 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 ኢብን አሊ አልኳቸው እየተንተባተብኩ። አትፍራ አትፍራ፣ ካሁን በኋላ የእኔ ጥብቅ አገልጋይና የእምት አሚና የአይን ማረፊያ ትሆናለህ አሉ። አለቃው ነበሩ። እሺ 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 አልኳቸው በደመ ነፍስ። ወደ ጆሮ ተጠግተው አንዳች ቃል አንሾካሾኩ። ዋናው ነገር አገልጋይ እንደሆንከ አለመርሳትህ ነው የእኔ ልጅ አሉኝ። ከየት እንደመጣው ጠየቁኝ። ነገርኳቸው። በአግራሞት ተያይተው ደምግባትም ፋሪስነትህን ይናገራል አሉኝ። ወይን ስቀዳላቸው የበሉበትን ሳህን ሳነሳ እጃቸውን ሳስታጥብ እስከ አመሻሹ ቆየሁ። በቃ ወደ ማደሪያህ ተመለስ አሉኝ። በበሩ በኩል አሻግረው የምትጠልቀዋን ጀንበር እያዩ ማለዳውን እርሻው ላይ እስከ እኩለ ቀን ከሰራህ በኋላ ወደዚህ ተመለስ አሉኝ። እመቤት አሚናህ ነበሩ። ደሳሳዋ ጎጆ ውስጥ ከገባሁ በኋላ ቀስ በቀስ ክፍሉ እንደ ትናንቱ ጢም ማለት ጀመረ። ቢላልም ትንሽ ቆይቶ መጣ። የፊቱን ውሃ እያንጣፈፈ ተነስ መግሪብ እንስገድ ሲለኝ በአግራሞት እያየሁት ነገ ጀምራለሁ፣ ለአሁን አንተ ስገድ አልኩት። ግራ ተጋብቷል። እሽ እሽ የሐሰን ቦታችን ጋር ሰው ከመጣ ተይዟል በልልኝ ብሎ ወደ ስግደት ገባ። ከፍ ባለው መስኮት በኩል ወና ጽልመት ይታያል። ጨረቃ የት ገባች? ሚዜ ኮከቦቿስ እያልኩ ያለሁባት የታመከች ጎጆ እውነት መሆኗን ያረጋገጥኩት ዳግም በአቧራማ ምንጣፏ ላይ ስንጋለል ነበር። ቢላል ሶላቱን እንደጨረሰ ከኪሱ ስር ነጭ ያደፈ ተስቢህ መቁጠሪያ አውጥቶ ተመስጦን አደረገ። ለደቂቃዎች አትኩሬ ያየሁት ደክራታና የነተበ ልብስ ያደረገ ባለ ጥቁር ቆዳ ሰው ነው። አይኖቹ ለቀይ የቀረቡ ደማቅ ቡኒ ሆነው የታጨቀ የስቃይ ነዶ ይታይባቸዋል። ግን ደግሞ ፍጹም ረጋ ያለ ፈገግተኛና የአላህ ቃል ከአፉ የማይለየው ቢላል ነው። ቆየሁብህ እንዴ? አውፍ በለኝ ባክህ ብሎኝ በትናንቷ ቦታችን ተቀመጠ። እና ውሎህ እንዴት ነበር የሐሰን አለኝ የነተበውን ብርድ ልብስ እስከ ታፋው ድረስ እየለበሰ። የቀን ውሎ የነገርኩት የሻህ አለቃ ሶፊያን አገልጋይ እንደሆንኩ ስነግረው እጅጉን ተደሰተ። አየህ ሐሰን፣ አላህ በጣም ይወድሃል ነበር ያለኝ። ለምን እንደሆነ ስጠይቀው ፊቱን በቅጽበት ሲከሰክሰው ታወቀኝ። እሺ በቃ በቃ እሺ ተወው ይቅር አልኩት። አቋረጠኝ። አይ እነግርሃለሁ። ምን መሰለህ ሐሰን፣ እኛ በማለዳው ከዚህ ጎጆ ከወጣን በኋላ የሚገጥመን እንዳለ ትናንት የክፍሉ ጫጫታ ያበረደው ድምፅ በድጋሚ ተሰማ። ጸጥታ ጸጥታ! ለዛሬ የተዘዋወረው የእንግዳው ትውውቅ አሁን ይጀምራል አለ። ቢላል ከገባበት ሀሳብ ሲነቃ አየሁት። ሐሰን እንዳትደነግጥ እሺ፣ ዝም ብለህ ቀበጣጥርላቸው አለኝ። የግዙፍ ሰው አይኖች ሳያፈጡብኝ በፊት ፈንጠር ብዬ ተነሳሁ። ወደ ጎጆ መሃል እንደተጠጋ በእጆቹ ጠቆመኝ። መጀመሪያ ራስህን አስተዋውቅ አለኝ አዘቅዝቆ እያየኝ። ሐሰን እባላለሁ። የሁለቱ ፋኖሶች ብርሃን እየተስለመለመ ክፍሉ ላይ እንግዳ ስዕሎችን ይስላል፣ መልሶ ያጠፋል። በየጥጉ የተኮለኮሉ ሰዎችን በደንብ ለማየት ያዳግታል። ተመኘሁ ማን እንደሆንኩ በቅጡ የሚያስረዳልኝ ሰው ባገኝ ብዬ። ከየት አካባቢ ነው የመጣኸው ሐሰን አለኝ። እየተሰላቸ ላለመመለስ እየጣርኩ ኢራን የፋርስን ምድር አቋርጬ ነው የመጣሁት አልኩት። ይህንን ከመናገሬ ክፍሉ በጉርምርምታ ተሞላ። ምናልባት የሩቅ እንግዳ ሆኜባቸው ይሆን አልኩ። እይታዬ በቢላል አይኖች ላይ አረፈች። አብሽር አብሽር፣ አይዞህ አትፍራ የሚመስሉ ምልክቶችን በፊቱ አሳየኝ። ግዙፍ የጎጆ ጉልቤ በድጋሚ ጠየቀኝ። ኢራን ኢራን የነ ሂዝብላህ ሀገር ምን ነው ወዳጄ፣ ትንሽ ልጅ አይደለህ እንዴ? ለምን ስለ ወላጆችህ ማሳዘን መረጥክ? አለኝ። የስላቅ ጦር አናቴን የሰነጠቀችው መሰለኝ። ባባ ከዚህ ጠያፍ ጎጆ ስር እጄን ይዞኝ ቢወጣ ብዬ ተመኘው። በቆምኩበት የሚሰረጉድ እድፋም ኬሻ ላይ የኡሚ እቅፍ ናፈቀኝ። ኡሚዬ ጣፋጭ አንደበትሽ ወዴት ገባ? ሂልዋ የካይቱ ቀን አድነሽኛል ነበር ዛሬስ እያልኩ ከቤተሰቦች ጋር የኖርኩባትን ያችን ጣፋጭ የልጅነት ጊዜን አብሰለሰልኳት። ተናገር እንጂ ሐሰን፣ ትተከን ኢራን ገባህ እኮ አለ በግዙፍ ሰው አሽሙር ሙሉ ባለጎጆ አሽካካ። ሳይታሰብ የቢላል ድምፅ ከጭንቀት ገላገለኝ እንጂ አሚር ሷሂብ ትንሽ ችግር ስላለበት ስለ ቤተሰብ አትጠይቀው እባክን፣ የሚፈልገውን አንድ ነገር ይናገርና ይቀመጥ አለው። ቢላል እንዴት እንዲህ ሊናገር ቻለ ብዬ ተገረምኩ። እሺ እሺ ሐሰን ምን ትችላለህ? እስኪ እንደ ሀገራቸው ሻዎች ደረትህን ትደልቅልናለህ ወይስ ቀልድ ትነግረናለህ? አለው። ሙሉ ጎጆ በድጋሚ ሳቀብኝ። ቀልድ ይሻለኛል፣ ደግሞ እኔ ሻ አይደለሁም አልኩት። ድሮ ድሮ ኡሚ ቀድማን በጊዜ የተኛች ቀን ሂልዋጃን የሙላህ ነስሩድንን ቀልዶችን ትነግረን ነበር። ቀልዱን ጀመርኩላቸው። አንድ ቀን የሙላህ ነስሩድን ሚስት ከወደ ሳሎኑ ጧ የሚል የወደቀ ነገር ድምፅ ሰምታ ወይኔ ነስሩድኔ እኔ ልሰበር እያለች ወደ ሳሎን ፈጠነች። በሳሎኑ ላይ ነስሩድንን ጃኬታቸውን እያራገፉ አገኘቻቸውና ግራ ተጋብታ ጠየቀቻቸው።
የጎጆ ፍጥረታት አፋቸውን ከፍተው እየሰሙኝ ይመስለኛል። ነስሩዲን ጧ ያለ ነገር ሰምቼን የመጣሁት ወደክ እንደ የኔ ውድ ስትላቸው፣ አረ በፍጹም አልወደኩም፣ ጃኬት ወድቆብኝ ነው ይሏታል። ሚስታቸው በመገረም ጃኬት ሲወድቅ እንደዚህ ይጮሃል እንዴ ስትላቸው ጣሪያ ጣሪያውን እያዩ መለሱላት። ያው በሰዓቱ ጃኬቱ ውስጥ እኔ ስለነበርኩኝ ነዋ አሏት። ክፍሉ አሏት ብዬ ስላቸው ክፍሉ በካካታ ተሞላ። ሂልዋኒ እህቴ ቀልድ ካወራች በኋላ ቅንድቦቿን ከፍ እያደረገች ፈገግ ትል ነበር። ውብ የብልህ ፊቷ ከፊቴ ውልብ ብሎ ተሰወረ። እህቴ የጎጆዎቹ ሰዎች ሌላም ቀልድ ይነገረን፣ ሌላም ቀልድ ይነገረን፣ ሌላም ቀልድ ይነገረን እያሉ ተንጫጩ። አንድ ቀልድ ደግሜላቸው ወደ ቢላል በክብር ተሸኘው። ከኢሻህ በኋላ ጎጆዋ ቀስ በቀስ እየሰከነች ስትመጣ የሚያንኮራፉ ትንፋሾች እምክ እምክ ከሚል ሽታ ጋር ተቀላቅለው ጆሮ እና አፍንጫን ያስይዛሉ። በቀኝ ጎኔ ጋደም ብዬ ቁጭ ብሎ ኪታብ የሚያነበው ቢላል ድምፅ ተሰማኝ። የቀልድ ልክ ምግብ ውስጥ እንዳለ ጨው ነው። ቀጠል አድርጎ ሐሰን፣ ያንተ ቀልዶች ግን ውበት አላቸው፣ አስቀውኛልም። ሌላም ትነግረኛለህ አይደል አለ። ኪታቡን ሲዘጋው ይታወቀኛል። ለእኔ ብቻ ማለቴ ነው አለኝ ደገምና፣ መቀለድ ፈልጌ ሳይሆን ግድ ሆኖብኝ ብቻ ነው ያወራሁት አልኩት ሳላስበው አይኔ ላይ እንባ እያቀረረ። ደግሞ አንተስ የምታነበው ኪታብ ምንድን ነው አልኩት። እንባ ያንቀውን ድምፄ ሲሰማ ድንግጥ እያለ ምን ነው ሐሰኔ፣ ሰላም አይደለም እንዴ አለኝ። ቀን ላይ ያጋጠመ ችግር ነበር እንዴ አለ ደገመና። ምን ልንገረው እባክህ ባባን ከውቅያኖሱ ስር ሰርገህ አውጣልኝ፣ የምነግረው ብዙ ነገር አለኝ። ኦሚንም ከወደቀችበት ወለል ላይ ቀስቅስልኝ፣ ካልቻልክ ደግሞ ወደ ሲፈን መንደር መልሰኝ እባክህን ቢላል እያልኩ በውስጤ ለብቻዬ አወራለሁ። ከሚያስፈሩ የዝምታ ደቂቃዎች በኋላ ለቢላል መልስ ሰጠሁት። ምንም አልሆንኩም፣ ምንም አልሆንኩም ቢላል፣ በል ደህና አደር አልኩት። ይች ልብ ብዝሃ ሚስጥሮች መቃብር ናት። ክፍል 2 ይቀጥላል።